በመንግስትና በተወሰኑ የፋኖ ታጣቂዎች ቡድኖች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጮች ለዋዜማ ተናግረዋል። ስለ ውይይቱ ዝርዝር ይዘትና አንዳንድ ደህንነትን አደጋ ላይ የሚጥሉ መረጃዎችን መናገር እንደማይፈልጉ የገለጹት የዲፕሎማቲክ ምንጩ ከፋኖ ታጣቂዎች መካከል አንዱ ከወከላቸው አባላት ጋር ውይይት አድርገዋል ብለዋል። ይህንን ጉዳይ በዝርዝር እንመለከተዋለን። የቅድመ ምረቃ ፕሮግራሞች የመውጫ ፈተና ከጥር 26 ከጥር 30 2017 ዓ.ም ድረስ እንደሚሰጥ ትምህርት ሚኒስቴር አስታውቋል። የመውጫ ፈተናው ለአዲስ እና በድጋሚ ለመፈተን ላመለከቱ በሙሉ እንደሚሰጥ ተገልጿል። ከዚህ ባሻገር አማጽያኑ መብረቃዊ በሚባል ግስጋሴ ዋና ጎዳናዎችን በመክበባቸው በአስር ሺዎች የሚቆጠሩ ነዋሪዎች ወደ አጎራባች ከተሞች ሸሽተዋል። ከሰዓታት የተኩስ ልውውጥና ፍንዳታዎች በኋላ ከ1 ሚሊዮን በላይ ነዋሪዎች የያዘችው ከተማ ጸጥታ እንደሰፈነባት የሀገር ውስጥ መገናኛ ብዙሃን ዘግበዋል። ይህንን ጉዳይ በስፋት የምንመለከት ይሆናል። ከዚህ ባሻገር የአሜሪካው ፕሬዚደንት ዶናልድ ትራምፕ በ15 ወራቱ ጦርነት በፍርስራሽ የተሞላውን ጋዛ ሙሉ በሙሉ ለማጽዳት የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዛወሩ ጠይቋል። እነዚህ ለዝርዝር ከምንመለከታቸው አበይት ጉዳዮቻችን መካከል የሚጠቀሱ ናቸው። ከዚህ ባሻገር በጀርመኑ ናዚ አይሁዳውያን የተጨፈጨፉበት 80ኛ ዓመት በዓል እየታወሰ ነው የሚገኘው። በሁለተኛው የዓለም ጦርነት ጀርመን በተቆጣጠረቻቸው የአውሮፓ ክፍሎች ውስጥ በትንሹ 1.1 ሚሊዮን አይሁዶች ተገለዋል ተብሎ ነው የሚታወቀው። ጤና ይስጥልኝ ክቡራትና ክቡራን፣ በያላችሁበት አብራችሁን ትቆዩ እንጋብዛችኋለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። እነዚህንና ሌሎችን መረጃዎች በዝርዝር ለእናንተ ለማቅረብ አሰናድተን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። ወደ ቀዳሚው መረጃችን ስንሻገር በመንግስትና በተወሰኑ የፋኖ ታጣቂዎች ቡድኖች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጮች ለዋዜማ ተናግረዋል። ስለ ውይይቱ ዝርዝር ይዘትና አንዳንድ የደህንነት አደጋ ላይ የሚጥሉ መረጃዎችን መናገር እንደማይፈልጉ የገለጹት የዲፕሎማቲክ ምንጮች ከፋኖ ታጣቂዎች መካከል አንዱ ከወከላቸው አባላት ጋር ውይይት ተደርጓል። ሌሎች ሁለት የፋኖ አባላት ጋርም ውይይት ለማድረግ ጅምሮች መኖራቸውን ተናግረዋል። የመጀመሪያው የድርድር ቅድመ ውይይት የተካሄደው በአቶ እስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች ሲሆን የአሜሪካ ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የኢጋድ ተወካዮችን ያካተተው የዲፕሎማቲክ ልዑካን የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅናና ታጣቂዎቹ በሚንቀሳቀሱበት አካባቢ ተገኝቶ መሆኑም ተገልጿል። የዲፕሎማቲክ ማህበረሰቡ ለመጀመሪያ ጊዜ የፋኖ ታጣቂዎችን ለማነጋገር ፍላጎት ያሳየው በአማራ ክልል ሰላም ካውንስል በኩል ነው ተብሏል። ከ2 ወራት ገደማ በፊት ደግሞ በምክር ቤቱ በኩል ሁለቱንም የፋኖ ክንፎች ያካተተ ተወካይ ቡድን ከዲፕሎማቲክ ማህበረሰቡ ጋር እንዲነጋገር ሙከራ ተደርጎ እንደነበር ይታወሳል። ይሁን እንጂ በተለያዩ የአደረጃጀት ክንፍ የተከፋፈሉት የፋኖ ታጣቂዎች በጋራ ለመነጋገር ባለመስማማታቸው ሳይሳካ መቅረቱን ነው ዋዜማ የዘገበው። መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ የማመቻቸት ሚና ለመጫወት የተቋቋመው የአማራ ክልል ሰላም ምክር ቤት በአሁኑ ወቅት እንቅስቃሴውን አቁሞ ሁኔታዎችን በአንክሮ እየተከታተለ መሆኑን ምንጮቹ ጠቁመዋል። ምክር ቤቱ እንቅስቃሴውን ለመግታት የተገደደው በሁለቱም ተፋላሚ ወገኖች በኩል አለመተማመንና ድርድርን በቁርጠኝነት የመቀበል ቸልተኝነት ስለገጠመው ነው ተብሏል። ምክር ቤቱ እንደ አሜሪካን ጨምሮ የዲፕሎማቲክ ማህበረሰቡን ተቀባይነት ያገኘ ቢሆንም የተቋቋመለትን ሁለት ወገኖች ድርድር የማምጣት ዓላማ ባለፉት 7 ወራት ማሳካት እንዳልቻለ ተገልጿል። የፋኖ ታጣቂዎች መሪዎች እና ዲፕሎማቲክ ማህበረሰቡን ለማገናኘት ያደረገው ጥረት ያልተሳካለት ምክር ቤቱ አሁን የዲፕሎማቲክ ማህበረሰቡ ተወካዮች ያደረጉትን ሚስጥራዊ ውይይት በማመቻቸት ሂደት እንደሌለበት ከምክር ቤቱ ምንጮች ተረድተናል ሲል ገልጿል። የአማራ ክልል ሰላም ምክር ቤት ከዲፕሎማቲክ ማህበረሰቡ ጋር መነጋገርና ድጋፍ እንዲደረግለት መጠየቅ ከጀመረ በኋላ በመንግስት በኩል በበጎ እንደማይታይና በር እንደተዘጋበት ተወካዮቹ ነግረውናል ሲል ነው የዘገበው። ይሁንና መንግስት የምክር ቤቱን የበታች የወረዳ አደረጃጀቶች ተጠቅሞ ታጣቂዎችን በሽምግልና ወደ መንግስት እጅ እንዲሰጡ እየተጠቀመባቸው መሆኑን አንዳንድ አባላቱ ማስረዳታቸውንም ጭምር ነው መረጃው የጠቆመው። ወደ ቀጣዩ መረጃ ስንሻገር ከነገ ጀምሮ ከፊጋ ወደ ሳሪስ እንዲሁም ከሳሪስ ወደ ፊጋ የሁለቱም አቅጣጫ መንገዶች ላልተወሰኑ ቀናት ዝግ ይሆናሉ ተብሏል።
የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በአዲስ አበባ ከተማ በሁለተኛው ዙር ከሚለሙት የኮሪደር መስመሮች መካከል የሰሚት ጎሮ መንገድ አንደኛው መሆኑንም አስታውቋል። ከዚሁ ጋር በተያያዘ በለሚ ኩራ ክፍለ ከተማ የሲኤምሲ ፔፕሲ ጎሮ መንገድ ልዩ ቦታው ሳፋሪ መብራት አካባቢ ብሪቲሽ ትምህርት ቤት አጠገብ የመንገድ ቆጣሪ እንደሚከናወንም ገልጿል። ከዚሁ ጋር በተያያዘ ከነገ ጥር 20 ቀን 2017 ዓ.ም ጀምሮ ከፊጋ ወደ ሳፋሪ እንደዚሁም ከሳፋሪ ወደ ፊጋ የሁለቱም አቅጣጫ መንገዶች ላልተወሰኑ ቀናት ዝግ ሆነው እንደሚቆዩ ነው የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ያሳወቀው። እናም አሽከርካሪዎች ይህንኑ አውቀው አማራጭ መንገዶችን እንዲጠቀሙ ጥሪውን አስተላልፏል። ወደ ቀጣዩ መረጃ ስንሻገር የዴሞክራቲክ ሪፐብሊክ ኮንጎ አማጽያን በምስራቃዊ ክፍል የምትገኘውን ቁልፍ የሆነችውን የጎማ ከተማን መቆጣጠራቸውን ሲናገሩ የሀገሪቱ መንግስት ይህንን አስተባብሏል። ኤም 23 የተሰኙት የኮንጎ አማጽያን መብረቃዊ በሚባል ግስጋሴ የጎማ ዋና ጎዳናዎችን መክበባቸውን የሚያሳዩ ቪዲዮችን ነዋሪዎቹ አጋርተዋል። በ10 ሺህ የሚቆጠሩ ነዋሪዎች ወደ አጎራባች ከተሞች መሸሻቸውም ተገልጿል። ከሰዓታት የተኩስ ልውውጥና ፍንዳታዎች በኋላም ከ1 ሚሊዮን በላይ ነዋሪዎችን የያዘችው ጎማ ጎዳናዎቿ ጸጥታ እንደሰፈነባት የሀገር ውስጥ መገናኛ ብዙሃን ዘግበዋል። የዴሞክራቲክ ሪፐብሊክ ኮንጎ የውጭ ጉዳይ ሚኒስተር ጎረቤት አገር ሩዋንዳ አማጽያኑን ለመደገፍ ወታደሮቿን ወደ ድንበር በመላክ ጦርነት አውጃለች በማለት ከከሰሰ ከሰዓት በኋላ ነው ይህ የተሰማው። ሩዋንዳ ኤም 23ን መደገፏን የማትክድ ሲሆን የኮንጎ ባለስልጣናት በኪጋሊ መንግስትን ለመጣል የሚሞክሩ ሚሊሻዎችን ይደግፋሉ በማለት ትከሳለች። ኬንያ የተኩስ አቁም ጥሪ ያደረገች ሲሆን የሁለቱ የዴሞክራቲክ ሪፐብሊክ ኮንጎና የሩዋንዳ ፕሬዚዳንት በሚቀጥሉት 2 ቀናት ውስጥ በሚካሄደው ቀጠናዊ ጉባኤ ላይ እንደሚገኙ አስታውቃለች። የወቅቱ የምስራቅ አፍሪካ ማህበረሰብ ሊቀመንበር የኬንያው ፕሬዚዳንት ዊሊያም ሩቶ ግጭቱን በሰላማዊ መንገድ ለመፍታት የቀጠናው መሪዎች ማገዝ አለባቸው ብለዋል። ኤም 23 የተሰኘው ታጣቂ ቡድን በማዕድን የበለጸገውን ምስራቃዊ የሀገሪቱን ክፍል ከአውሮፓውያኑ 2021 ጀምሮ ተቆጣጥሮት እንደሚገኝ ይታወሳል። ባለፉት ጥቂት ሳምንታት የተደረገውን ከፍተኛ ውጊያ ተከትሎ አማጽያኑ ወደ ጎማ በፍጥነት እየገሰገሱ ነበር። በባለፈው ወር ብቻ ከ400 ሺህ በላይ ነዋሪዎች ከሩዋንዳ አዋሳኝ አቅራቢያ በሚገኘው በሰሜንና በደቡብ ኪቩ ግዛቶች ከመኖሪያ ቤታቸው እንደተፈናቀሉ የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አስታውቋል። እንደ ቢቢሲ ዘገባ ከሆነ በጎማ ዙሪያ ያሉ ቁልፍ መንገዶች መዘጋታቸውና የከተማዋ አየር ማረፊያም ነዋሪዎችን ለማስወጣትም ሆነ ለሰብአዊ እርዳታ አገልግሎት መስጠት እንዳቆመ የተባበሩት መንግስታት ድርጅት አስታውቋል። ሰኞ ማለዳ የሀገሪቱ መንግስት በሰጠው መግለጫ ጦሩ አሁንም ቢሆን አውሮፕላን ማረፊያውን ጨምሮ የከተማውን ስትራቴጂካዊ ክፍሎች እንደተቆጣጠረ ነው ብሎ ነበር። ጦሩ ከፍተኛ መስዋዕትነት በሚያስከፍልበት ሁኔታ አገሩን ለመከላከል ቆርጦ ተነስቷል ሲልም መግለጫው አክሏል። አንድ የጎማ ነዋሪ በከተማዋ ውስጥ ግራ መጋባት አለ። እዚህ አየር ማረፊያ አካባቢ ወታደሮችን እናያለን፣ የኤም 23 ታጣቂዎችን ግን እስካሁን አላየሁም ሲሉ ለሮይተርስ የተናገሩ ሲሆን አንዳንድ ሱቆችም ተዘርፈዋል ተብሏል። ወደ ቀጣዩ መረጃችን ስንሻገር ትራምፕ ፍልስጤማውያንን ጎረቤት ሀገራት እንዲቀበሉ ጥያቄያቸውን አቅርበዋል። የተባበሩት መንግስታት ድርጅት ባወጣው ሪፖርት መሰረት በ15 ወራት ውስጥ ጦርነት የጋዛዋ 60% መሰረተ ልማቶች ወድመዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በ15 ወራቱ ጦርነት በፍርስራሽ የተሞላውን ጋዛ ሙሉ በሙሉ ለማጽዳት የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዛወሩም ጠይቀዋል። ግብጽና ዮርዳኖስ ፍልስጤማውያንን እንዲቀበሉ ሀሳብ ያቀረቡት ትራምፕ ጥያቄውን ለዮርዳኖሱ ንጉሥ አብደላህ ማቅረባቸውንና በቅርቡ የግብፁን ፕሬዝደንት ለመጠየቅ ማቀዳቸውም ተሰምቷል። በትራምፕ የፍርስራሽ ሜዳ በሚል የተገለጸችውን ጋዛ አጽድቶ ለነዋሪዎች ምቹ ለማድረግ ቢያንስ 1 ሚሊዮን የሚሆን የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዛወሩ ነው የተጠየቀው። እነዚህ ዜጎች በጎረቤት ሀገራት የሚኖራቸው ቆይታ በጊዜያዊነት አሊያም ለረጅም ጊዜ ሊሆን እንደሚችል ነው ፕሬዝደንቱ የተናገሩት። የአሜሪካው ፕሬዝደንት ያቀረቡት ሀሳብ በሐማስና በፍልስጤም አስተዳደር ተቀባይነት አላገኘም። ግብጽና ዮርዳኖስም ሀሳቡን ተቃውመውታል። ትራምፕ ጥያቄውን በይፋ ለግብጽ አቅርበው ይሁን አይሁን ግልጽ ባይሆንም የውጭ ጉዳይ ሚኒስትሩ ባወጣው መግለጫ ግን በሰፈራ ፍልስጤማውያንን በጊዜያዊነትም ሆነ ለረዥም ጊዜ ከመሬታቸው ማስለቀቅ ተቀባይነት የለውም ሲል ተቃውሞውን ገልጿል። ሐማስ በበኩሉ የጋዛ ነዋሪዎች ለ15 ወራት ሞትና መከራ እየተቀበሉ ከአካባቢያቸው ሳይለቁ ቆይተዋል። አሁን ለመልሶ ግንባታ በሚል ምክንያት ቀያቸውን አይለቁም ብሏል። ዶናልድ ትራምፕ በንግግራቸው ሁሉም ነገር ፈርሷል ማለት ይቻላል፣ ከአንዳንድ የአረብ ሀገራት ጋር በመተባበር አዳዲስ መኖሪያ ቤቶችን ለመገንባት እየተዘጋጀን ነው ብለዋል። እንደ አል ዐይን ዘገባ ከሆነ ለ15 ወራት በዘለቀው ጦርነት ከ47,200 በላይ ሰዎች ሲገደሉ 2 ሚሊዮን ያህሉ ደግሞ ሁሉም የጋዛ ነዋሪዎች በሚባል ደረጃ ከቀያቸው ተፈናቅለዋል። የተባበሩት መንግስታት ቀደም ሲል ባወጣው ሪፖርት በጋዛ ዙሪያ ያሉ ህንፃዎች፣ መኖሪያ ቤቶችና ሌሎችም መሰረተ ልማቶች ውስጥ 60% ያህሉ መውደማቸውንና ለመገንባትም አስርት ዓመታት ሊወስዱ እንደሚችል ነው የተቀመጠው። ክቡራትና ክቡራን የቻናላችን ቤተሰቦች፣ አሁንም አብራችሁ እንድትቆዩ እንጋብዛለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በቀጣይነት የምንሻገረው ወደ ጀርመኑ ናዚ መረጃችን ነው። እንደሚታወቀው በጀርመኑ ናዚ አይሁዳውያን የተጨፈጨፉበት 80ኛ ዓመት እየታወሰ ነው የሚገኘው። በሁለተኛው የዓለም ጦርነት ጀርመን በተቆጣጠረቻቸው የአውሮፓ ክፍሎች በፖላንድ ኦሽዊትስ ካምፕ ውስጥ 1.1 ሚሊዮን አይሁዶች እንደተገደሉ ነው የሚገለጸው። በሁለተኛው የዓለም ጦርነት በሚሊዮኖች የሚቆጠሩ አይሁዳውያን የተጨፈጨፉበት የኦሽዊትስ ካምፕ ነጻ የወጣበትን 80ኛ ዓመት በዛሬ ዕለት እየተዘከረ ነው የሚገኘው። በዓለም ታሪክ ውስጥ ቀዳሚው ከፍተኛ የዘር ጭፍጨፋ በተፈጸመበት ጦርነት በኦሽዊትስ ካምፕ ብቻ ከ1.1 ሚሊዮን በላይ ሰዎች እንደተገደሉ ይታወቃል። በፖላንድ ከሚገኙት 3.2 ሚሊዮን አይሁዶች መካከል ከ3 ሚሊዮን በላይ የሚሆኑት በናዚዎች የተገደሉ ሲሆን ይህም በሆሎኮስት ከተገደሉት አይሁዶች መካከል ግማሽ ያህሉን የሚሸፍን ነው ተብሏል። በ1941 እንደ አውሮፓውያኑ አቆጣጠር እስከ 1945 ባለው ጊዜ ውስጥ በናዚ ጀርመንና ግብረ አበሮቹ በጀርመን በተያዘው የአውሮፓ ክፍል ውስጥ 6 ሚሊዮን የሚያህሉ አይሁዳውያኖች ናቸው የተገደሉት። በዛሬው ዕለት በኦሽዊትስ ካምፕ ውስጥ መታሰቢያና ሙዚየም በሚካሄደው ስነ ስርዓት ላይ የጀርመኑ መራሄ መንግስት ኦላፍ ሾልዝ፣ የብሪታንያው ንጉስ ቻርለስ፣ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን፣ የአውሮፓ ምክር ቤት ፕሬዚደንት አንቶኒዮ ኮስታን ጨምሮ ከጭፍጨፋው የተረፉ ሰዎች ይሳተፋሉ ተብሎ ይጠበቃል። የኦሽዊትስ መታሰቢያና ሙዚየም ቃል አቀባይ ፓውል እንደተናገሩት ከሆነ በመርሃ ግብሩ ፖለቲከኞች ንግግር እንደሚያደርጉ ይልቁንም ደግሞ መሪዎች ከጭፍጨፋው የተረፉ ሰዎች ድምፅ እንደሚያዳምጡ ተናግረዋል። ቃል አቀባዩ ስለ ፕሮግራሙ በሰጡት መግለጫ በቀጣዮቹ አስርት ዓመታት ውስጥ መሰል መጥፎ አጋጣሚ እንዳይከሰት ለማረጋገጥ ከጭፍጨፋው የተረፉ ሰዎችን ድምፅ፣ የምስክርነት ቃልና የግል ታሪካቸውን መሪዎቹ ማዳመጥ አለባቸው ብለዋል። ከዚህም በተጨማሪ ከ20 ዓመት በፊት በነበረው ስነ ስርዓት ላይ 1500 ከጭፍጨፋው የተረፉ ሰዎች መሳተፋቸውን፣ ከ10 ዓመት በፊት ደግሞ 300 የሚሆኑ ሰዎች እንደነበሩ አስታውቀዋል። እንደ አል ዐይን ዘገባ ከሆነ በዘንድሮ የመታሰቢያ ዝክር ላይ ከ55 እስከ 60 የሚሆኑ ሰዎች እንደሚኖሩና ከአደጋው የተረፉ ሰዎች እድሜ መግፋት ጋር በተያያዘ ምናልባትም ከፍተኛ ቁጥር ያላቸው የታሪኩ ተካፋዮች አንድ ላይ ሲሰባሰቡ ይህኛው ለመጨረሻ ጊዜ ሊሆን እንደሚችል ተጠቁሟል። የፖላንዱ ጠቅላይ ሚኒስትር አንድሬ ዱዳ እንደተናገሩት ከሆነ በሰው ልጅ ታሪክ ከፍተኛ ጭካኔና ጭፍጨፋ የተከናወነበት ተመሳሳይ ድርጊት እንዲደገም ዓለም መፍቀድ የለበትም ሲሉ ተናግረዋል። ኦሽዊትስ በደቡባዊ ፖላንድ የሚገኝ የፖላንድ ጦር ሰፈር ሲሆን ናዚዎች ሀገሪቱን በመስከረም 1939 ሲቆጣጠሩ ወደ ፖለቲካ እስረኞች ማቆያነት ቀይረውታል። ጦርነቱ እልቂቱ እየገፋ ሲሄድ የናዚ አገዛዝ ካምፑን በማስፋፋት አይሁዶችን ለማሰርና ለመግደል ይጠቀሙበት እንደነበርም ነው የተገለጸው። ኦሽዊትስ ከስድስት የናዚ መግደያ ካምፖች መካከል ትልቁ ሲሆን ሌሎች ሶስት ካምፖች ደግሞ እንደ አውሮፓውያኑ አቆጣጠር በ1942 ተገንብተዋል። ወደ ኦሽዊትስ ስንሻገር ለመጀመሪያ ጊዜ የተጓዙት ከስሎቫኪያ የመጡ 999 ሴቶችና ህጻናት አይሁዶች ነበሩ። ቀጥሎም በስፍራው የሚገኙ 40 የሚደርሱ ካምፖች በሶቪየት ህብረት ወታደሮች ነጻ እስኪወጡ ድረስ ከፈረንሳይ፣ ከኔዘርላንድ፣ ከቤልጅየም እና ሌሎችም አካባቢዎች የሚመጡ የአይሁዳውያን ከፍተኛ መከራ የሚቀበሉበት ስፍራ ሆኖ ቆይቷል። በ1944 እንደ አውሮፓውያን አቆጣጠር በእነዚህ ካምፖች በቆዩ የሚገደሉ አይሁዶች ቁጥር እያደገ ሄዶ በአንድ ቀን ውስጥ ብቻ 12,000 ሰዎች ይገደሉ እንደነበር ሮይተርስ ዘግቧል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።